12ኛ ክፍል 510።
ኧረ እባክሽ፣ የብቻሽ ነው ወይስ የለው የሁሉ?
እግዚአብሔር ደግሞ እንዴት ነው ስታስቀድሚው ለአንቺም የሆነ ቀዳሚው አይነት እንደዚህ አይነት level ኦች ነው የሚሰጠው። አይ እኔ የድሮ ውጤቴ ባይወራ ይሻላል። ምሰራ ተማሪ አልነበርኩም። እንኳን ይሄ ደረጃ ተማሪነት ይቅርና በቃ ከ10ኛ ምናምን ራሱ ብርቅ ነበረ፣ ምንም ላለማጋነን ማለት ነው። ከዛ በቃ ሚኒስትሪ ራሱ በጣም በጥሩ ውጤት 99 ነጥብ ምናምን ማለት ነው።
ነቀነቅሽ። Wow!
በቃ እግዚአብሔር ረዳኝ።
እንዴት ነው ወደ ጌታ የመጣሽው? ማለት በክርስቲያን family ስለተወለድን ብቻ ክርስቲያን እንሆናለን?
በጣም ያላሰብኩት expect ያላደረግኩት moment ተፈጠረና እግዚአብሔር ደግሞ መልካም ነው፣ ነገሮችን ወደ መልካም ይቀይራልና father ወደ ጌታ ሄደ ማለት ነው። ከዛ በጣም ማለት ከ family አንድ ሰው አጣለሁ የሚባል ነገር አይምሮ ውስጥ የለም። እንደዚህ ይሞታሉ ምናምን በቃ አይምሮ ምንም አስቤበትም እንደዚህ አላቅም። እና የሆነ moment ትዝ ይለኛል፣ መስታወት ፊት ለፊት ቆሜ በቃ አይኔን ጨፍኜ ምናምን ነገር እንትን ስል ውስጤ literally የሚሰማ ነገር ነው flow አደረገ ማለት ሌላ ዓለም አለ ከኢየሱስ ጋር ደግሞ የሚኖርበት ምናምን አልኩኝና እሱም በጣም አይምሮ ውስጥ influence ፈጠረ። ከዛ በአራተኛው ቀን ነው ምናምን ነገር ወንድሜ አንድ ራእይ አየ እና ይሄ ያኔ አባቢ smile እያደረገ አይነት ነገር አየሁ። አማራጭ ተንበርክኬ ጌታ ሆይ ይህንን ህይወት ፈልገዋለሁ። በቃ ደስ የሚል life ነው። አስቢው፣ ትሸለሚያለሽ፣ መጨረሻ ላይ አክሊል ምናምን ነገር ይሰጣል። So በቃ ህይወቴን ውሰደው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት አላችሁ? እንደምታውቁት በዚህ ቻናላችን ላይ በትምህርታቸውም በመንፈሳዊ ህይወታቸውም ጠንካራ የሆኑ ልጆች፣ ጌታን የሚያከብሩ፣ ለቤተ ክርስቲያንም ለሀገርም ተስፋ የሚሆኑ ትውልዶች ይቀርቡልናል። ዛሬም እንደተለመደው በአዲስ እንግዳ መጥቻለሁኝ። እስከ ፕሮግራማችን ፍጻሜ እንድትከታተሉ እንጋብዛችኋለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ከታች ያለውን link subscribe አድርጋችሁ እንድትቀላቀሉን ጠይቃችኋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው። እስኪ ለተመልካቾቻችን ራስሽን አስታውቂ።
ስሜ ዲቦራ ጸጋ ይባላል። ከበፊት ጀምሮ እስከ 12ኛ ክፍል ክሩስ ትምህርት ቤት ተማርኩኝ። አሁን ደግሞ የ freshman ተማሪ ነኝ ማለት ነው።
Okay፣ እንግዲህ ዲቦ አሁን 12 ከጨርሰው ወደ ግቢ ከገቡት ውስጥ ነሽ። ስንት አመጣሽ 12ኛ ክፍል?
12ኛ ክፍል 510።
ኧረ እባክሽ፣ የብቻሽ ነው ወይስ የለው የሁሉ? Wow፣ በጣም ደስ ይላል። እንኳን እግዚአብሔር ረዳሽ። በእውነት በጣም ትልቅ የሚባል ነውና እንዴት ነው ታጠኚ ነበር ለ12ኛ ክፍል? ዝግጅት እንዴት ነበረ ያኔ?
ያው ዝግጅት የሆነ በ fellowship ም ስላለ leadership ም ነበረ በዚህ በኩል፣ ከዛ church አለ። ይሄ የሆነ ቀላል ነገር አይደለም። እንደዚህ 510 መጣ ምናምን ሲባል ቀላል ነገር አይደለም። ግን ከበፊት ጀምሮ በቃ ስጀምረው ይሄን ይዤ ነው የተነሳሁት። 500 ቤት በቃ ግዴታ ማምጣት አለብኝ፣ እግዚአብሔርም ይረዳኛል ብዬ። ከዛ ይሄ እግዚአብሔር ደግሞ እንዴት ነው ስታስቀድሚው ለአንቺም የሆነ ቀዳሚው አይነት እንደዚህ አይነት level ኦች ነው የሚሰጠው እና በሱ በሱ ለማጥናት እየሞከርኩኝ ባለኝ time ላይ ምናምን በዚህ በዚህ እያደረግኩኝ እግዚአብሔርም ረዳኝ፣ እሱ ሲጨመርበት በቃ ለማምጣት ቻልኩኝ።
Library ምናምን ትጠቀሚ ነበር? እንዴት ነበር ጥናት style ሽ ነው? ቤት ነው library? እንዴት ነበር ታጠኚ የነበረው?
ቤት ብዙ አይመችም። ለዛ library።
ለምን ግን የማይመቸው?
ያው ቤት ልጆችም ምናምን ነገር ይኖራሉ ብዙ ጊዜ እና እሱ ነገር ትንሽ distraction ም ስለሚሆን library፣ አብርሆት library አለ። ያው እኛ እኮ እድለኞች ነን ማለት ተዘጋጅቶልናል። እዛ ብዙ ጊዜ እዛ እየሄድኩኝ ነው ማጠናው ምናምን። Especially ቀን ሙሉ ጊዜ ሲኖረኝ ቤት ብዙ distraction ኖች ሊኖሩ ስለሚችሉ ወደዛ እየሄድኩኝ ምናምን ነገር ቀን ሙሉ focus አድርጌ እንትን ለማለት እሞክራለሁ። ግን የሆነ እንዴት ነው short note በማውጣት ቀለል ያሉ method ኦችን በመጠቀም እንጂ ይሄ በጣም ውጥር ምናምን በማድረግ እንደዛ አላምንም። Study smart not hard ይባላል እና የሆነ smartly ለማጥናት ነው የምሞክረው ብዙ ጊዜ።
እንደዛ አይነት method ኦችን ግን ከየት አገኘሽ?
እኔ ቅድሚያ ላይ ጥናት ከመጀመሬ በፊት እንዴት ነው ማጥናት ያለብኝ የሚለውን ነገር ሳጠናው ነበረ።
Search አድርገሽ ነው ከሰዎች ነው?
YouTube ላይ አዎ። ከዛ ደግሞ ያው የኛ ነው ከ600 የሆነው፣ አምና ከ700 ነበር እና 600 ቤት ያመጡትን ልጆች ምናምን ነገር እንዴት ነው የጥናት style ኣችሁ ምናምን ብዬ ለእኔ የሚሆነውን ነገር ቅድሚያ ቁጭ ብዬ ነው ያወጣሁት። ከዛ በምን አይነት መንገድ ባጠና ይሄንን achieve ማድረግ እችላለሁ የሚለውን ነገር በደንብ consider አደረግኩትና በሱ መሰረት ለመሄድ ሞከርኩኝ። ለምሳሌ short note ማውጣት ማለት ለአንዳንድ ሰው ሊሰራ ይችላል፣ ለአንዳንዱ ደግሞ በጣም ብቻ እንዴት ነው ለሁሉም ይሄ ነው ተብሎ የሚቀመጥ ነገር ባይኖርም ግን የጥናት style ኦች አሉ። እሱን ለራሴ የሚሆነው የትኛው ነው ብሎ search አድርጎ በሱ መከተል አሪፍ ነው ብዬ አስባለሁ።
በጣም ደስ ይላል። አንደኛውም እንዳልሽው አይምሮንም ማሳመንም ትልቅ ውጤት ያስመጣል ብዬ አስባለሁ። ምክንያቱም አንቺ ለ500 target አደረግሽ፣ እግዚአብሔርም ረዳሽ፣ ያንን አገኘሽ። እንኳን ጌታ ረዳሽ በድጋሚ። ዲቦ፣ by the way ሶስተኛ ዲቦ ነሽ በዚህ ቻናል ላይ እና ምንድን ነው ይህ ስም ትርጉም አለው? እንዴት በጣም ተወዳጅ ስም ነው መሰለኝ በክርስቲያኖች ዘንድ ነው። ምን ማለት ነው ግን ዲቦራ ማለት?
ዲቦራ ቀጥተኛ ትርጉሙ ንብ ማለት ነው። እና ያው መሳፍንት ላይ ምዕራፍ 4፣ 5፣ 6 አካባቢ ላይ የተጠቀሰች መሳፍንት ናት እና ያው ከእሷ ጋር የተያያዘ ነው። ብዙ ጊዜ ደግሞ የሚበዛው ዲቦራ especially በክርስቲያን family መጽሐፍ ቅዱስ ላይ ካሉ ሴት ማለት እንደዚህ ነብይ ምናምን እነ ኢያኤል ምናምን ነገር አሉ። ይሄ ጎልቶ የሚወጣ ይመስለኛል ዲቦራ ታሪኩ የሆነ ለየትም ስለሚል ነገር።
ጀግና ሴት ነበረች።
ውይ በጣም።
ስምሽን ትወጃለሽ?
ውይ እወደዋለሁ እና እንደሷ ለመሆንም ነው የምፈልገው፣ እንደ ስሜ እንደ ዲቦራ ለመሆንና በጣም ነው የምወዳት።
በጣም ደስ ይላል። ከዛም ተንተርሶ ይመስለኛል እንግዲህ ወላጆች ዲቦራን የሚያዘወትሩትና
ይሆናል።
ብዙውን ጊዜ ብዙ ዲቦራዎች ይነሳሉ ይባላል እና ደስ የሚል ስም ነው ያለሽ። እንግዲህ እንደ ስምሽ ብዙ ማር እንጠብቃለን ካንቺ። እሺ ዲቦ፣ ወደ ትምህርትሽ ልመልስሽ እና እንዴት ነው ከ elementary ጀምረሽ እንደዚህ ጎበዝ ነበርሽ ወይስ through process እየተለወጥሽ ነው የሄድሽው? ማለት አንዳንድ ጊዜ elementary ላይ የማይሰሩ ልጆች ተስፋ የመቁረጥ ነገር አለ አንሰራም ብለውና through process ነው ወይስ ከዛም ጎበዝ ነበርሽ አንቺ? እስኪ share ብታረጊ።
አይ እኔ የድሮ ውጤቴ ባይወራ ይሻላል። ምሰራ ተማሪ አልነበርኩም። እንኳን ይሄ ደረጃ ተማሪነት ይቅርና በቃ ከ10ኛ ምናምን ራሱ ብርቅ ነበረ፣ ምንም ላለማጋነን ማለት ነው። ከዛ ያው እስከ ሰባተኛ ክፍል እኔ የተለወጥኩት በቃ መስራት ጀመርኩኝ የምለው ስምንተኛ ክፍል ላይ ነው። እስከ ሰባት ግን ያው ይሄ እንዴት ነው ደከም ወዳለው እንዲሁም እጠጋለሁ። ብዙ ትምህርቴ ላይ focus አላደርግም። ግን የሆነ አጋጣሚ ነበረ ስድስተኛ ክፍል ላይ ምናምን እያለሁ ይመስለኛል የሆነ ቦታ ሄጄ የጸሎት ፕሮግራም ነበረና እየተጸለየልን ከዛ ጠራችኝና ጸለየችልኝ አንዷ። አንቺ በመንፈሳዊ በዓለማዊውም አይምሮሽ ይከፈታል ምናምን ነገር አለችኝ። ከዛ አሜን ምናምን ብዬ በቃ just አሜን ብዬ ነው የሄድኩት፣ ረሳሁት። Wow ጥሩ ነው።
ልጅም ነበር።
አዎ ልጅነትም አለ። ስድስተኛ ክፍል ያን ያህል እንትን አለ። ከዛ ትምህርቱን ትቼዋለሁ ምናምን፣ still ሰባተኛ ክፍል ለውጥ የለም። ከዛ በኋላ ስምንተኛ ክፍል ያው የ ministry አካባቢ ላይ ማለት ነው ውስጥሽ የሆነ ውስጤ ፍላጎት ነገር መጣ ማለት ነው። ከዛ ትንሽ ትንሽ አጠናሁ። ከዛ ውጤት መጣ፣ አንደኛ ይላል። በእውነት ከዛ በፊት ያለው ሰባተኛ ክፍል ምናምን ስምንተኛ ምናምን እንደዛ ነገር እወጣለሁ፣ ግን still ወደዚህ አልተጠጋውም።
የሚገርም።
ከዛ እንዴት ነው ደነገጥኩኝ ምናምን፣ literally ትዝ አለኝ ያ ነገር። ከዛ እውነትም እግዚአብሔር አለበት ለካ ይሄ ነገር፣ እሱ involve ሲያደርግበት ደግሞ የበለጠ አይምሮ የሚከፍተው እሱ ነው። Just ወደ እሱ ማቅረብና ጌታ ሆይ አይምሮን ክፈትልኝ ብሎ ሲጸለይ የሚሆን አይነት ነገር ነውና በቃ ያ moment ነበረ። መጽሐፍ ቅዱስ ላይ ራሱ መፈለግንም ማድረግንም በእናንተ የሚያውቅ እግዚአብሔር ይላልና ፍላጎትም አሳደረብኝ። ያው ዝም ብሎ out of nowhere የሚመጣም ነገር የለም በእርግጥ ግን ይሄ ፍላጎቱም ምናምን ነገር መጣ። ከዛ በቃ ministry ራሱ በጣም በጥሩ ውጤት 99 ነጥብ ምናምን ማለት ነው።
ነቀነቅሽ። Wow!
በቃ እግዚአብሔር ረዳኝ። አሁን ላይ ሳስበው ይሄ ለካ አይምሮ መክፈትም ምናምን የሆነ ብቻ ወደ እሱ ካቀረብነው ይሄን issue ብዙ ጊዜ የምንንቀው ስለሆነ ነው፣ በራሳችን እንታገላለን ለማጥናት ምናምን፣ ግን እሱ ሲኖርበት ደግሞ More አሪፍ እንደሚሆን አይቻል ይባረካል። አይምሮ እግዚአብሔር አይምሮን ይባርካል እና ስለ ሁሉ እግዚአብሔር ይመስገን።
Wow፣ በእውነት በጣም የሚገርም ምስክርነት ነው እና እግዚአብሔር ክብሩን ይውሰደው። እንግዲህ እየሰጠሽ እግዚአብሔር ሲሰጥ ያለ ስስት ነው ይባላል እና የእግዚአብሔር አሰጣጥ ደግሞ እኛ ከምንለፋው በላይ ነው እና እንዳልሽው ማጥናትም አለብን፣ ግን እግዚአብሔርም እንዲረዳን ደግሞ እግዚአብሔርን ጣልቃ ማስገባቱ አንድ ነገር ነው። ዲቦዬ፣ ማለት እንዴት ነው ወደ ጌታ የመጣሽው? ማለት በክርስቲያን family ስለተወለድን ብቻ ክርስቲያን እንሆናለን or turning point አለሽ እግዚአብሔር ጋር እኔ በግል የተዋወቅኩ የምትይው ጊዜ ይኖርሻል?
አዎ፣ በቃ ልክ እንደ ማንኛውም የክርስቲያን family ውስጥ እንደተወለደ ሰው church እሄዳለሁ። በቃ የሚደረጉ ስርዓቶች አሉ አይደለ? እነሱ ነገሮችን አደርጋለሁ። ግን ከክርስቲያን family መወለድሽ የሆነ guarantee አይሰጥሽም ክርስቲያን ለመባል። እና በትክክል የገባኝ ዘጠነኛ ክፍል ላይ ነው። እና ዘጠነኛ ክፍል ላይ በጣም ያላሰብኩት expect ያላደረግኩት moment ተፈጠረ እና እግዚአብሔር ደግሞ መልካም ነው፣ ነገሮችን ወደ መልካም ይቀይራል እና father ወደ ጌታ ሄደ ማለት ነው። ከዛ በጣም ማለት ከ family አንድ ሰው አጣለው የሚባል ነገር አይምሮ ውስጥ የለም። እንደዚህ ይሞታሉ ምናምን በቃ አይምሮ ምንም አስቤበትም እንደዚህ አላቅም እና ያው የነበረው moment እንደዛ የሚያስብል ስላልነበረ ሁሉም ነገር ድንገተኛ ነበር ምናምን፣ በጣም ደነገጥኩኝ ምናምንና ከዛ ምንድን ነው ላማረርም ሞከርኩኝ እግዚአብሔርን፣ ግን ውስጤ አልቻለም እግዚአብሔርን ማማረር። ከዛ የሆነ moment ትዝ ይለኛል፣ መስታወት ፊት ለፊት ቆሜ በቃ አይኔን ጨፍኜ ምናምን ነገር እንትን ስል ውስጤ literally የሚሰማ ነገር ነው flow አደረገ ማለት ነው። ከዛ በኋላ ሰላም ተሰማኝ። ከዛ ወቀስኩት ራሴን፣ እንዴ በእንደዚህ አይነት moment ለምንድነው እንደዚህ አይነት feeling የሚሰማኝ ምናምን ብዬ። ግን ካለፈ በኋላ ሲገባኝ ለካ መንፈስ ቅዱስ ነበረ፣ አጽናኝ መንፈስ ቅዱስ፣ አብሮ የሚሆን መንፈስ ቅዱስ ስልሽ በሁኔታ depend ሳያደርግ ደስታ ሰላምን የሚሰጥ መንፈስ ቅዱስ ማለት ነው። እና እሱ moment ነበር። በቃ ችላ አልኩት ምናምን፣ ምንድን ነው ይሄ ነገር ብዬ አለፍኩት። ከዛ ደግሞ ያው በለቅሶ ምናምን ደግሞ ስብከቶች አሉ እና እሱ በጣም በቃ ጓግቼ የምሰማው ነገር ነበረ እና ይሄ የሚበሰብሰው ማይበሰብሰውን ይለብሳል፣ አብረን ከኢየሱስ ጋር ለዘላለም እንኖራለን ምናምን። ለካ ዓለም እዚህ እንዲህ ብዬ እንደማስባት አይደለችም። የሆነ broad የሆነ ነገር አለ፣ ሌላ ዓለም አለ ከኢየሱስ ጋር ደግሞ የሚኖርበት ምናምን አልኩኝና እሱም በጣም አይምሮዬ ውስጥ influence ፈጠረ። ከዛ በአራተኛው ቀን ነው ምናምን ነገር ወንድሜ አንድ ራእይ አየ እና ከዚህ በፊት እንደዚህ አይቶ ምናምን አያውቅም። ግን ያን ጊዜ የሆነ በተኛበት የሆነ ደመና ነገር መጣና ከዛ በኋላ ወዲያ ላይ ወሰደውና ይሄ ያኔ አባቢ smile እያደረገ አይነት ነገር አየው ማለት ነው እና የሆነ አክሊል ተደርጎለታል። ከዛ ምንድን ነው ሲላቸው ይሄ እኮ የደስታ አክሊል ነው እና ለሰዎች ወንጌልን ለሚመሰክሩ የሚሰጥ ነው ይሄ ነገር ምናምን ተባለና እንደዛ አይነት ነገር አየ። ከዛ በቃ ለ family ያችን completely በደንብ መጽናናትን ያመጣልን ነገር ነበረ። ከዛ በኋላ በቃ እነዚህ ሁሉ ነገሮች መደራረብ እኔ በጣም ራሴን ነገሮቹን ተውኳቸውና ወደ ራሴ እንዳይ፣ ይሄን የክብር አክሊል ምናምን መቀበል እሺ እንኳን እሱ stage ላይ መንግስተ ሰማይ ስገባለው ወይ አሁን ላይ በሞት የሚለው ነገር መጣ ማለት ነው። ግን መልስ አላገኘሁለትም ነበር ይህን ጥያቄ። ከዛ በቃ ያለኝ አማራጭ ተንበርክኬ ጌታ ሆይ ይህንን ህይወት እፈልገዋለሁ። በቃ ደስ የሚል life ነው። አስቢው፣ ትሸለሚያለሽ፣ መጨረሻ ላይ አክሊል ምናምን ነገር ይሰጣል። So በቃ ህይወቴን ውሰደው። በቃ literally ህይወቴን ያን ጊዜ ሰጠው እና ያው አባት ባጣሁበት ጊዜ አባት አገኘው ማለት ነው። እና በቃ የእውነት አጽናኝ መንፈስ ቅዱስ ሲባል really feel እያደረግኩት ነው። አባት፣ መሪ፣ ትክክለኛ እረኛ እና የነበረው moment ያ ነው ጌታን ያገኘሁበት።
Wow፣ ደስ ይላል። Father ወንጌል ይሰሩ ነበረ?
እንደዚህ officially ወጥቶ ምናምን ሳይሆን ቤታችን ብዙ ጊዜ እንግዳ ይመጣልና በቃ ካላመኑ ለሁሉም ሰው እኛ ራሱ እስክንሸማቀቅ ድረስ ምናምን ነው። ኧረ በቃ እያለን አንተ ተመለስ ይናገራል። በጣም በቃ ባገኙ አጋጣሚ ሁሉ የመናገር ነገር አለ።
እግዚአብሔር ይመስገን ጌታ ረድቷቸዋል። በጣም ደስ ይላል በእውነት እግዚአብሔር ወደ አንቺ የመጣበት መንገድ ያው አጠራር ልዩ ልዩ ነው። አንዳንዶቻችን maybe through life process ይሆናል ጌታን ያገኘነው።
አንዳንዶቹ ደግሞ ወደ የሆነ time ላይ ነው ወደ ጌታ የሚመጣው እና ያንቺ ደግሞ በዚህ መንገድ ነው። የሚገርም ነው። እግዚአብሔር መጽናኛ ሆነሽ እና እግዚአብሔር ይመስገን። አንዳንድ ጊዜ ምን አለ መሰለሽ ዲቦ፣ እንደዚህ አይነት ነገር ሲገጥማቸው ከቤተሰባቸው ወይ እናት ወይ አባት specially በጣም የሚወዱትን ሰው ሲያጡ ሰዎች ተስፋ የመቁረጥ አለ ህይወት ላይ፣ ወደኋላ የማየት ነገር፣ በቃ ካሁን በኋላ ለማን ነው የምኖረው ብለው አንዳንዶች እንደውም ወደ ሱስ የመግባት ነገር አለ እና ለእነሱ የምትይ ነገር አለሽ ወይ? እንዴት ማለት ትምህርትሽንም lose እንዴት አላረግሽም? ምን ጥንካሬ ሆነሽ ለአንቺ? እስኪ የምትነግሪኝ ነገር ይኖርሻል?
አዎ፣ ያው እንደነገርኩሽ ስምንተኛ ክፍል ላይ ነው ጎበዝ የሆንኩት እና በቃ ያ moment ላይ ነው ይሄም ነገር የተፈጠረው፣ ዘጠነኛ ክፍል ላይ ማለት ነው። እና ያው class የመቅረት ነገር አለ። ከዛ ያለው situation ምናምን መጀመሪያ አካባቢ ላይ ውጤቴን ዝቅ አድርጎታል። ግን በዛ ለመቀጠል አልፈለግኩም። ለምንድን ነው፣ አንዱ ሲያወራኝ ትዝ ይለኛል ያን ጊዜ፣ አንቺ really አባትሽ የምትወጂው ከሆነ እሱ ቢኖር የምታደርጊያቸውን ነገሮች፣ የሚወደውን ነገር ወይ proud የሚያደርግበትን ነገር ማድረግ መቀጠል አለብሽ፣ legacy ውን ማስቀጠል አለብሽ አለኝና ያው legacy ሲባል አንድ ሰው ሲኖር የሚደረገው ነገር ከዛ ሳይኖርም ሲቀር መደረግ ይቀጥላል ማለት ነው። እና ይሄን ሁሉ ማለት invest ተደርጎብኛል እና ይሄንን ሁሉ ነገር times zero ማድረግ አልፈለግኩኝም። እንዲሁም እሱ ቢኖር በትምህርት መጠንከሬን ይፈልገዋል፣ ይሄንን ነገር ይፈልገዋል እና ልፋትንም ላለማስቀረት ይሄ legacy የሚባለው ነገር በቃ የሱ ስራ አሁንም ይሄ invest ያደረገው ነገር አለ አይደለ ቀጣይነት እንዳለው ምናምን ለማሳየት በቃ መጠንከር አለብኝ አልኩኝ። እግዚአብሔር ደግሞ ሲጨመርበት ያው ይኸው እስካሁን ጊዜ ድረስ በጣም እግዚአብሔር እየረዳኝ በቃ በትምህርቴም በጣም እንትን ተስተካከለ ማለት ነው ወዲያው ነገሮች።
እግዚአብሔር ይመስገን። በጣም በእውነት የሚገርም ምክር ነው የመከረሽ እና አንዳንድ ምክሮች ከእግዚአብሔር ዘንድ ናቸው ብዬ ነው ማምነው። መጽሐፍ ቅዱስ ላይ ሲናገር የአኪጦፌል ምክር መጠየቅ እግዚአብሔርን እንደመጠየቅ ነው ይላል እና በምክርም ያገለግሉ አሉ እንደዚህ አይነት መልካም ሰዎችን። እንደዚህ አይነት ሰዎች ማለት ስናማክር ግን ዝም ብለን ያገኘነውን ሰዎች ሳይሆኑ ሊመክሩ ሊመልሱን የሚችሉ ሰዎችን ማማከሩ መልካም ነው። እንዴት ነው ማለት በዚህ ሁኔታ ላሉት፣ ቅድም አንስቼልሽ የነበረውን ጥያቄ በዛውም፣ ቤተሰብን lose በማድረግ ህይወታቸውን dismiss ላደረጉ teenage ኦች፣ ወጣቶች የምትያቸው ነገር ይኖርሻል?
አዎ ይኖራል። መጀመሪያ ላይ ማለት እንደዚህ ነገሮች ሲታሰቡ ኧረ ዝም በይ በስማም ምናምን የሚባል ነገር አለ። እንትና ቢሞትስ ምናምን ብሎ ማሰብ፣ ግን ያንን ነገር really ማሰብ አለብን። ማለት በየትኛውም ሰዓት ከ family ያችን የሆነ ሰው ሊጎድል ይችላል። ምንድነው የ advantage ኡ? Value እንድንሰጣቸው የሚያደርጋል ያሉትን። ከዛ ደግሞ already expect ያደረግሽው ነገር ሲመጣ ደግሞ expect ካላደረግሽው አሪፍ ነው ከዛኛው አንጻር ማለት ነው። እና አንደኛ expect ማድረግ ይሄ ብዙ ሰው ጋር ስለሌለ expect ቢደረግ ጥሩ ነው። ግን already የተፈጠረ ነገር ምናምን ከሆነ ደግሞ ብዙ ጊዜ ተስፋ የመቁረጥ ነገር አለ። ህይወት ያ እንደሆነ ማሰብ ምናምን፣ ግን ህይወት ይቀጥላል ማለት እግዚአብሔር ለእያንዳንዳችን የሆነ ያሰበው ሀሳብ አለ እና በዚህ ምክንያት እንትን መጎተት የለብንም ነው ማለት። አይጎዳም አይደለም፣ አይሰብርም አይደለም፣ ግን አለ መንፈስ ቅዱስ ደግሞ አለ የሚያጽናና። እሱ ላይ በደንብ depend ማድረግ ጥሩ ነው። በራስ አቅም በቃ ጌታ ያጽናሽ ምናምን ነገር ስለተባለ የሚሆን ነገር የለም እና መንፈስ ቅዱስ ላይ depend አድርጎ በቃ life ይቀጥላል እና የራስን life ያው እንዳልኩሽ የ legacy ም ነገር አለ አይደለ የዛን ሰው እሱን ነገርም ከንቱ ላለማድረግ ደግሞ ለቀረው family ም ብርታት ይሆናል። ያንቺ መበርታት የሌላውን መበርታት ስለሚሆን በቃ life እንደሚቀጥል አውቆ ወደፊት መሄድ ነው። እንደዛ ነው።
በጣም ደስ ይላል። እግዚአብሔር አብዝቶ ይባርክሽ። ውድ ተመልካቾቻችን በጣም እየተባረካችሁበት እንደሆነ ተስፋ አደርጋለሁኝ። ቤተሰብ ያልሆናችሁ ከታች ያለውን link subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። ዲቦዬ ልቀጥልና አሁን በትምህርትሽ እንግዲህ 510 አምጥተሻል። የት ግቢ ነው የደረሰሽ? ምን ላይ ነሽ? ማለት department አውቀሻል ወይስ ገና ነው?
አሁን ላይ freshman እየተማርኩ ያለሁት 5 ኪሎ ነው። ግን ያው ሀሳቤ medicine ነው እና department እንዳጋጣሚ ሆኖ ለትንሽ ሰዎች ነው የተሰጠው፣ self sponsorship ሆኖ cut off point ላሟሉት ማለት ነው እና እሱን አግኝቻለሁ። ከዛ ከ first semester በኋላ ያው ቀጥታ ወደ medicine መግባት ማለት ነው።
አዎ ደስ ይላል በጣም። Okay፣ አስቀድሞ ነው የፈተኗችሁ?
ሳይሆን አንዳንዶቻችን self sponsorship እና government sponsorship አሁን ይመጣል አይደለ? ራስ ገዝ ስለሆነ አዲስ አበባ ዩኒቨርሲቲ፣ እኔ በ self sponsorship ነው። እና self sponsorship ሆነሽ የሆነ cut off point አለ፣ ማትሪክ 50%፣ ከዛ የአዲስ አበባ ዩኒቨርሲቲ መግቢያ 50% ተይዞ ከተሟላ ቀጥታ department ሲደርስሽ እና freshman ተምረሽ ቀጥታ ትሄጃለሽ።
ስለዚህ አሁን እሱን አሟልተሽ medicine እንደደረሰ sure ሆነሻል ማለት ስለዚህ ከዶክተር ጋር ነው የማወራው ማለት ደስ ይላል በጣም።
እሱ እርግጠኛ።
ተመርቀሽ ስትመጪ ደግሞ በጤና ጉዳይ አንዳንድ ነገር ትመክሪናለሽ። እግዚአብሔር ያደርስሻል። ደስ ይላል። እንዴት ነበረ high school ላይ fellow ላይ እንዴት ነበር? Church ላይ ታገለግይ ነበር?
አዎ፣ specially fellowship ላይ ያው leader ነበርኩኝ እና ያው ብዙ commitment ምናምንም ይጠይቃል። ብዙ ነገር የተማርኩበትም ቦታ ነው። Leadership ላይ አንቺ ነሽ የምትሰሪው ብዙ እና ያው fellow ላይ እንደዛ ነበረ፣ አገለግላለሁ ምናምን ነገር በ leadership። Church ም ላይ active ነኝ ብዬ ማለት እችላለሁ። ይሄ teenage አለን ቅዳሜ ቅዳሜ እና እዛ በጣም በጣም ጓግቼ የሚሄድበት ቦታ፣ በጣም የምወደው ቦታ ነው እና እዛ እሄዳለሁ በደንብ።
አንቺ ብቻ አይደለሽም by the way፣ ቀጠና 2 ሙሉ ወንጌል ሁሉም ጓጉቶ ነው የሚሄደው ቅዳሜ ቅዳሜ።
ደስ ይላል።
እንዴት ነው ለ teenage ያላቸው ቦታ ቀጠና 2 አሁን ላይ አሪፍ ነው ወይስ እንዴት ነው?
ያው እኔ እንዳየሁት አሪፍ ነው። በደንብ ስልሽ ብዙ ነገሮች ይደረጉልናል፣ ብዙ ፕሮግራሞች ይዘጋጃሉ፣ teenage ተኮር የሆኑ፣ ብዙ ሰዎች ተጋብዘው ብቻ ብዙ ነገር የምናገኝበት ቦታ ነው። ትኩረት ይሰጧል ብዬ አስባለሁ።
ደስ ይላል በጣም። ሙሉ ወንጌል ያው በማፍራት አትታማም። ደስ ይላል። Fellow ላይ እንግዲህ ታገለግይ ነበር በ leading ኡ እና የምትመክሪያቸው fellow ለማይሄዱ ልጆች የምትያቸው ነገር ይኖርሻል እንደ leader?
አዎ አለኝ። ብዙ ጊዜ እንዲሁም ይሄ leadership ላይ ሲኮን ብቻ fellow ኑ ምናምን ነገር ታያለሽ አይደለ እየዞርሽ፣ ግን ብዙ ጊዜ የሚሉት ነገር አለ ልጆች፣ አረ ዛሬ ጥናት አለኝ፣ ዛሬ የሆነ ነገር አለኝ ምናምን ነገር። እና ጥናት አለኝ ለሚሉ ሰዎች እኔ ራሴ ምሳሌ ነኝ ብዬ ማለት እችላለሁ። ትምህርት ስልሽ ይሄ የእውነት issue ስለሆነ ነው ማወራው ነገር እና ይሄ ለትምህርት ተብሎ fellow ን መተው ከትምህርት ወደ ኋላ ያደርጋል ምናምን፣ ይሄ በቃ ጊዜ መፍጃ አይነት አድርገው የሚያስቡ ሰዎች አሉ። ግን more እንዲሁም ከእግዚአብሔር ጋር መቅረቢያ ማለት high school ሲሆን ለብዙ ነገር exposed ነሽ እና ግን ይሄ በ fellowship ከታሰርሽ፣ እንዴት ነው፣ ከተከበብሽ ምናምን ነገር ጓደኞችሽ ክርስቲያን ይሆናሉ። Bible study አብረሽ ታደርጊያለሽ። ይሄ የሰይጣንን እንትን ራሱ control ማድረግ ትችያለሽ። እሱ አንቺን control አያደርግሽም እና በጣም fellowship መሄድ ያለባቸው ቦታ ነው። ደግሞ ይሄ አንድ አይነት ኤጅ ላይ ምናምን መሆናችን አሁን እኔ የሆነ ነገር ሲከብደኝ ላይ የሆነ ሰው share ማድረግ ምናምን እሱ ብቻ ደስ የሚል life አለው fellowship እና ቢሄዱ ብዬ በደንብ በደንብ ይጠቀማሉ።
ይጠቀማሉ ማለት ነው። Yeah፣ በጣም ደስ ይላል። በጣም እንግዲህ ዲቦዬ በዚህ በትምህርት I think ከ3 አመት ወዲህ የትምህርት system በጣም ተቀይሯል እና ዩኒቨርሲቲ የምትገቡ ልጆች በቁጥር ሆናቸዋል። እንደውም አንዱ ምን ይላል፣ ያለፉ ልጆች ዩኒቨርሲቲ ደውለው እንዴት ነው ውሃው ሙቅ ነው ቀዝቃዛ አማርጠው ነው የሚገቡት የማለት ነገር አለ፣ ከማነሳችሁ ብዛት ማለት ነው። እና fail የሚያደርጉ ልጆች አሉ በብዛት እና ለእነሱ ደግሞ ማለት 12ኛ ክፍል አለማለፍ የህይወት መጨረሻ ነው የምትያቸው ነገር ይኖርሻል እነሱ?
ያው 12ኛ ክፍል አልፎ መሄድ ራሱን የቻለ የሆነ path አለው። ከዛ ከተወደቀ ደግሞ በቃ path የለም ማለት አይደለም። እግዚአብሔር ሁል ጊዜ ለእያንዳንዳችን ያሰበልን path አለ እና በቃ ያ ነገር ወደቀ ማለት እንትን በቃ fail አደረገ 12 ላይ ማለት በቃ ምንም ነገር ህይወት ጨላልሟል ምናምን የሚባል ነገር የለም። ይሄ አንድ አማራጭ ነው። ትምህርት የሚባል አንድ path አለ። ሌሎች ብዙ ነገሮች አሉና ምንም የህይወት መጨረሻ አይደለም። ገና ብዙ ማለት እንትን ማስፋት ነው ይሄ ከ box ኡ ወጥቶ የማሰብ ጉዳይ እንጂ በጣም ብዙ አለ ሌላ።
እግዚአብሔር መንገድ አለው።
መንገድ አለው።
በጣም ደስ ይላል። እንግዲህ በመጨረሻ የምትይው ነገር ካለሽ እድሉን ልስጥሽ።
እሺ፣ በመጨረሻ የምለው ነገር ያው specially በዚህ age ያለን ሰዎች balance ማድረግ ይከብደናል ብዬ አስባለሁ ብዙ ነገሮችን፣ specially ይሄ fellow ምናምን የምንል ከሆነ በዚህ በኩል ደግሞ ትምህርቱ ይኖራል። ከዛ ትምህርት ብቻ ስንል ደግሞ spiritual life የመቀዝቀዝ ነገር ይኖራል ምናምን። ግን በህይወት የጠቀመኝ ነገር አመጣጥኖ የመሄድ ጉዳይ በጣም ሁላችንም ጋር ሊኖር የሚገባ ነገር ነው። አሁን ለምሳሌ ይሄ spiritual life፣ ይሄ ደግሞ እንደ academic ቢታይ ሁለቱም balance አድርገው ሊሄዱ የሚችሉ ነገሮች ናቸው። ግን ብዙ ጊዜ እንዴት ነው፣ spiritually ወይ ከፍ ከፍ እንልና የትምህርቱ ነገር ይረሳል። ከዛ በኋላ ደግሞ የትምህርቱን ከፍ ለማድረግ ብዙ time እና effort ይጠይቃል። ለዛ እሱን ከፍ ለማድረግ ደግሞ እችኛዋ ዝቅ ትላለች spiritual ነገር። ከዛ አይደለ እንዲህ እንዲህ አይነት life ውስጥ ይገባል ማለት ነው። እና በተቻለ መጠን እያንዳንዱ ቀን መስራት ያለብንን፣ ዛሬ መስራት ያለብንን ነገር ዛሬ ሰርቶ ምናምን ነገር መሄድ ያስፈልጋል። እና like እሺ እንደ example አሁን የመጣልኝ practically ራሱ ብናየው፣ አሁን ለምሳሌ የዛሬ ወር ፈተና አለ ከተባለና በቀን ለ2 ሰዓት ማጠና ከሆነ በ average ማለት ነው፣ እና በአንድ ወር ውስጥ ለስንት ሰዓት አጠናው? በ30 ሲበዛ 60 ሰዓት ማለት ነው። እና ያንን 60 ሰዓት ከመጠቀም ይልቅ ብዙዎቻችን ወይ 3 ቀን 4 ቀን ምናምን ነገር ሲቀረው እንትን እንላለን።
ከማሽተል።
አዎ፣ ክምችት ብሎ ከዛ እንቅልፍ ማጣት ይመጣል፣ stressful ይሆናል፣ spiritual ነገር ይወርዳል። ፈተና ሲደርስ በቃ መጸለይ ሲታሰብ እነ ፊዚክስ ምናምን ያሉቱ ነገሮች ይመጣሉ ምናምንና እንደሱም ከመሆን በቃ ህይወትን እያማጠኑ መሄድ ቢቻል፣ እንደዛ አይነት ጥበብ ደግሞ ከጌታ መጠየቅ ብንችልና እንዴት ነው balance የማድረግን ነገር ብንማር። ማለት እኔም እየተማርኩት ጨርሾ ምናምን አይደለም ተምሬ፣ ግን እሱ ነገር ላይ በደንብ focus ብናደርግ፣ life የሆነ purposeful ስለሆነ መባከን ስለሌለበት እሱን ነገር ማለት ፈልጋለሁ።
በጣም ደስ ይላል። እንግዲህ እንዲህ ከመጣሽ አይቀር ለ12ኛ ክፍሎች ያጠናን ዘዴ ማለት 12 ሲገቡ ነው ማጥናት ያለባቸው ከስር ከስር ማለት እንዴት ነበር የፈተና content ራሱ? የ12 እና የ11 እና 12 ነው ወይስ ከ9 ጀምሮ ነው የሚለውንም information ምሰጫቸው።
ብዙ ጊዜ ሰዎችን የሚያዘናጋው ነገር ምንድን ነው? የ12ን ስለሆነ እየተማረ ያሉት እሱ ይበዛል የሚል ነገር አለ። ከዛ 12 ላይ ብቻ focus ያደርጋሉ። ከዛ የቀረው ነገር ይረሳል፣ ቀላል ነው ተብሎም ተንቆ ከዛ ፈተና ላይ እንዲሁም 9 10 ምናምን ነገር ይበዛል የተረሱት ነገሮች።
ይመጣሉ ከላይ ነው።
ውይ በደንብ ነው የሚመጣው። እንዲሁም የኛ ጊዜ ማለት በየጊዜው ይለያያል እና የ12 እንዲሁም relatively በደንብ አልመጣም እና ሰው እንዲሁም 12 ላይ ብቻ focus ያደረጉ ልጆች ተበልተው ነበረ ወይኔ ምናምን እያሉ። እና ምንድነው ማድረግ ያለባቸው? By the way በጣም ብዙ ይመስላል 9፣ 10፣ 11፣ 12 ምናምን እያንዳንዱ ትምህርት ከቆጠርሹ ከትምህርቱ ላይ ደግሞ ያሉት unit ኦች ምናምን ሲባል ብዙ ሊመስል ይችላል። ግን አንድ ላይ መሆን የሚችሉትን አንድ ላይ ማድረግ ቢችሉ ቅድሚያ ላይ በተለይ በጣም 9፣ 11 አዲሱ curriculum እኔ እንጃ እኛ ስላልተማርንበት ግን በጣም የሚገናኙ part አላቸው በጣም። እና ሁለቱን እንደ አንድ የሆነች ትንሽዬ note ምናምን ነገር ቢይዙ የሆነ integrate አድርጎ የማጥናት ጉዳይ አለ አይደለ? እንደዛ ቢያደርጉ እና በቃ ለእነሱ የሚሆን አይነት ደግሞ ነገሮችን መጠቀም ቢችሉ፣ technical ነገሮችን መጠቀም ቢችሉ እና like ይሄ stressful የሚያደርጉ ሰዎች አሉ፣ የሚያስተሽኑ ሰዎች፣ እነሱን literally አለመስማት በጣም። ማለት ማትሪክ 2% እያለፈ አንቺ ለማለፍ ታስቢያለሽ ምናምን። እና ቅድሚያ መስተካከል ያለበት mindset ነው። እኔ አላልፍም 3% ብቻ እያለፈ እኔ እንዴት ብዬ ጥናት ከጀመርኩኝ በታምር እንዴት አልፋለሁ? አይምሮዬ already ዘግቶታል አላልፍም ብዬ። እና mindset ማስተካከል ይቻላል። ቀላል ነገር ነው። ማለት ፈተና ነው፣ ያጠና ያልፋል ነው። በቃ ይሄ ፎርሙላ፣ ታጠኛለሽ፣ ታልፊያለሽ፣ አላጠናሽም አታልፊም። እሱ ነው። እና ይሄ አላልፍም የሚባለውን ነገር ከአይምሮ አስወጥቶ በደንብ መቸከል ቢችሉ ከዛ እግዚአብሔር ይረዳቸዋል በጣም።
Okay፣ በጣም ደስ ይላል። እግዚአብሔር አብዝቶ ይባርክሽ። ጥሪዬን ተቀብለሽ እዚህ ስቱዲዮ ድረስ በመምጣት ቃልሽን ስለሰጠሽኝ እጅግ አድርጌ አመሰግናለሁ። እንዲሁም ቀጠና 2 ቤተክርስቲያንን ማመስገን እፈልጋለሁ። By the way በቀልድ የመጣሽ እንዳይመስልሽ። Teenage leader ኡ ጋር ደግሞ እሱ ደግሞ እንሰብሰብ ብሎ ለወጣት leader ኦች እና ወጣት leader ኦች ደግሞ ፓስተር አናግረው እና በመጀመሪያ ለልጆቻችሁ ስለምታደርጉት ጥንቃቄ እግዚአብሔር አብዝቶ ይባርካችሁ። በመቀጠል ደግሞ ፕሮግራሜን በማየት ይሄ ለትውልድ ጠቃሚ ነው በማለት ልጃችሁን ስለሰጣችሁኝ ከልብ አመሰግናችኋለሁ። ውድ ተመልካቾቻችን እስካሁን አብራችሁን ስለቆያችሁ እግዚአብሔር አብዝቶ ይባርካችሁ። ለዛሬ ይዤላችሁ የመጣሁት እንግዳ ይህን ይመስላል። ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ከታች comment ኡ ላይ ጻፉልን። በሌላ እንግዳ እስክንገናኝ ቸር እንሰንብት።